በባህር ዳር ከተማ ከተለያዩ የሀገሪቱ ክፍሎች የተውጣጡ የማህበረሰብ ክፍሎች የህዝብ ለህዝብ ውይይት እያደረጉ ነው። ውይይቱ የተረጋጋ የፖለቲካ ስርዓትና ዲሞክራሲ ለህዝቦች መተሳሰብና አብሮነት በሚል መሪ ቃል ነው እየተካሄደ ያለው። በውይይቱ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ምሁራን፣ የማህበረሰብ ተወካዮች፣ የኪነ ጥበብ ባለሙያዎችና ማህበረሰብ አንቂዎች ተገኝተዋል። ውይይቱ በዋናነት የፖለቲካ ስርዓት አመጣጥና ዲሞክራሲ ስርዓት ግንባታ፣ ከለውጡ ማግስት በታዩ ተግዳሮቶችና የህዝብ ግንኙነት ላይ ትኩረቱን ያደርጋል ተብሏል። ትዝታ ደሳለኝ ተጨማሪ መረጃ ልታደርሰን ከባህር ዳር በቀጥታ መስመራችን ላይ ትገኛለች። ትዝታ እንደምን ዋልሽ? በውይይቱ እየተነሱ ያሉ ሀሳቦችና አጠቃላይ ያሉሽን መረጃዎች ብታደርሽን።
አመሰግናለሁ በላይ። እንግዲህ አንተ ቀደም ብለህ እንደጠቀስከው የተረጋጋ የፖለቲካ ስርዓትና ዲሞክራሲ ለህዝብ መተሳሰብና አብሮነት በሚል መሪ ቃል ነው እንግዲህ እዚህ ባህር ዳር ላይ ዛሬ ጉባኤ የተጀመረው። ይሄ ጉባኤ እንግዲህ ከዚህ ቀደም ኦሮማራ በሚል የተለያዩ በኦሮሚያና በአማራ ህዝቦች መካከል የተለያዩ መድረኮች ሲካሄዱ መቆየታቸው ይታወሳል። እሱ መድረክ ያደገበት ሁኔታ እንዳለ ነው የተነገረን። ይሄ መድረክ ጥቅምት ወር አካባቢ በዚሁ ዓመት መጀመሪያ ላይ ማለት ነው በዛ ኦሮማራ የሚለው መድረክ አድርጎ የተለያዩ ብሔር ብሔረሰቦችን ያሳተፈ የህዝብ ለህዝብ አይነት መድረክ ነው መካሄድ የጀመረው ማለት ነው። ዛሬ እየተካሄደ ያለው በባህር ዳር ይሄው ቀጣይ ምዕራፍ መሆኑን እንግዲህ ሰምተናል። በዚህ ይሄ መድረክ ዋናው ዓላማው ምንድን ነው? ከዚህ መድረክስ ምን ይጠበቃል የሚለውን ደግሞ ሊነግሩን ዶክተር ዲማ ነገዎ አጠገቤ ይገኛሉ። እስቲ ከሳቸው ተከታትለን እንመለስ አጠቃላይ ያለውን ነገር። አመሰግናለሁ ዶክተር። እስኪ በዛሬው ዕለት እየተካሄደ ያለው መድረክ አጠቃላይ ዓላማው ምንድን ነው? ምን ይጠበቃል የሚለውን ቢነግሩን።
ዋና የመድረኩ ዓላማ አንቺም እንዳልሽው ብዙ የሀገሪቱን ብዙ ህዝቦች ያሳተፈ ነው። ከዚህ በፊት በኦሮሞና አማራ ፖለቲካ ድርጅቶች መካከል ይጀመር እንጂ አንዱ ሁለቱም የተስማሙበት የኢትዮጵያን መሰረታዊ የፖለቲካ ችግሮች ለመፍታት አገራዊ የሆነ ውይይት ያስፈልጋል ከሚል ነው የምንነሳው። ይሄ ሂደትም ወደዛው እንዲወስደን ነው። ስለዚህም ዛሬ አሁን እዚህ ባህር ዳር የተጀመረው ስብሰባ ሁሉንም የሀገሪቱን ህዝቦች፣ ምሁራን፣ ፖለቲካ ድርጅቶችን ከሁሉ አቅጣጫ ያሳተፈ ነው። በዚህ ላይ እንግዲህ ሁለት ዋና ዋና ነጥቦች ናቸው ተነስተው የምንወያይበት። አንደኛው በሀገራችን የተረጋጋ የፖለቲካ ስርዓት ለመፍጠር ምንድን ናቸው ቅድመ ሁኔታዎቹ፣ ምን ያስፈልጋሉ፣ ምንድን ናቸውስ መሰራት ያለበት የሚሉ ነው። ቅድም ጠዋት በቀረበው ወረቀት ላይ አንድ በሰፊ ቅቡልነት ያለው በመላው የሀገሪቱ ህዝቦች ቅቡልነት ያለው ሀገረ መንግስት መኖር አለበት። እዛ ይሄ እንግዲህ ሊሆን የሚችለው በጋራ ውይይት፣ ሰፊ በሆነ ውይይት ሁሉንም የሚያቻችልና የሚያስማማ የሀገረ መንግስት አወቃቀር ላይ ስምምነት ሲደረስ ነው። ይሄ በሂደት የምንደርስበት ነው። በተጨማሪ ደግሞ ዲሞክራሲያዊ የፖለቲካ ስርዓት ወሳኝ ነው። ዲሞክራሲያዊ የፖለቲካ ስርዓት ደግሞ ፖለቲካ መንግስት፣ ዲሞክራሲያዊ መንግስት ለመመስረት የሚያስፈልጉ ነገሮች ምንድን ናቸው የሚሉ ተነስተው ውይይት ይደረግባቸዋል። በመሰረቱ ጠንካራ የሆነ አገራዊ ተቋም ይጠይቃል። የፖለቲካ የዲሞክራሲያዊ የፖለቲካ ስርዓትን ሊሸከም የሚችል ጠንካራ አገራዊ ተቋሞች አስፈላጊ ናቸው። እንደዚሁም ደግሞ የፖለቲካ ፓርቲዎችና ሌሎች ሚዲያም ሲቪል ድርጅቶች ሁሉ አስተዋጽኦ አላቸው እና ምርጫም የዚሁ አካል ነው ማለት ነው። በህዝብ የተመረጠ በነጻና ፍትሃዊ መንገድ የተመረጠ መንግስት መኖር እና በዚያ መንገድ መመረጡ ብቻ ሳይሆን ደግሞ ሲያስተዳድርም በዲሞክራሲያዊ መንገድ የሚያስተዳድር መንግስት መኖሩ ነው እና በእነዚህ ጉዳዮች ዙሪያ ሰፊ ውይይት ይደረጋል። እንግዲህ ዛሬ ቀኑን ሙሉ ቀጥለን በዚሁ ነው የምንወያየው። በነገው ዕለት የሚቀርበው ጽሁፍ ከዚህ በፊት አዳማ ላይ ከዚህ በፊት የነበሩት የፖለቲካ ችግሮች፣ የፖለቲካ ለውጦች ምንድን ናቸው ችግራቸው የሚሉ ከ1974 ኢትዮጵያ አብዮት ጊዜ ጀምሮ የተነጋገርንበት ጉዳዮች አሉ። ምንድን ናቸው ችግሮቹ የሚል አሁንም ካለፉት 2 ዓመታት ተኩል ጀምሮ ሽግግር ሂደት ውስጥ ነው ያለነው። የስልጣን ሽግግር ውስጥ ነው ያለነው። ለውጥ አለ። የዚህ ለውጥ የዚህ ሽግግር ዋነኛ ተግዳሮቶች ምንድን ናቸው? ምንስ ብናደርግ ነው እነዚህን ተግዳሮቶች ተቋቁመን ወደ ዲሞክራሲያዊ ስርዓት ልንሸጋገር የምንችለው የሚሉ ጉዳዮች ላይ ነገ እንወያያለን ማለት ነው። በጣም አመሰግናለሁ እኔ።
እንግዲህ በላይ ከዶክተር ዲማ እንደተረዳ ነው እንግዲህ በዛሬው ዕለት በተለያዩ ርዕሰ ጉዳዮች ላይ ሁለት ጥናታዊ ጽሁፎች ናቸው የቀረቡት። እንደገናም ደግሞ ከተለያዩ ክልሎች ናቸው እንግዲህ የተለያዩ የህብረተሰብ ክፍሎች የተውጣጡት በመድረኩ ላይ። እሱ በመድረክ ላይ የተገኙት ሁሉ በአራት ቡድን ተከፍለው በዛ በቀረበው ጥናታዊ ጽሁፍ ላይ እንዲወያዩ ነው እየተደረገ ያለው። አንደኛው ጥናታዊ ጽሁፍ በመጀመሪያው በጠዋቱ መርሃ ግብር ቀርቧል። ከሰዓቱ መርሃ ግብር ላይ ደግሞ አሁን የሚወያዩት ውይይት በዋና ወይም ደግሞ ለሰፊው መድረክ ቀርቦ የጋራ መግባባት ላይ ይደረሳል ተብሎ ይጠበቃል። እንግዲህ ጉባኤው ለ2 ቀን የተዘጋጀ ነው። ዛሬን ጨምሮ ነገም የሚቀጥል ነው የሚሆነው። ይሄን ይመስላል ያለኝ መረጃ።
ትዝታ፣ በተመልካቾች ስም አመሰግናለሁ።